ሰላም ጤና ይስጥልኝ የአግማስ ሚዲያ አድማጮች፣ እንደምን ሰነበታችሁ። በዛሬው ዝግጅት ይዤላችሁ የቀረብኩት የኢትዮጵያን ስም አመጣጥ በተመለከተ ነው። በጥንቱ ዘመን በበርካታ ስያሜዎች የምትታወቀውና በቅዱስ መጽሐፍ ከ40 ጊዜ በላይ የተጠቀሰችው ሀገራችን ኢትዮጵያ ኢትዮጵያ ተብላ ስለመሰየሟ በሊቃውንት ሶስት አስተያየት አለ። የመጀመሪያው በሰው ስም መሰየሟ ሲሆን ይኸውም የካም ልጆች ኩሽ፣ ምጽራይም፣ ፋጥ፣ ከነዓን መሆናቸውን በዘፍጥረት እንደተገለጸው የኩሽ ዘሮች ተራብተው ከዛሬው ሱዳን ጀምረው እስከ ኤርትራ ባህር ድረስ ያለውን ሀገር ሲገዙ እንደነበርና ግብጾች ብዙ ጊዜ የኩሽ ሀገር አንዳንዴም የፑንት ሀገር እያሉ በፓፒረስ ጽሑፋቸው ሲገልጿት ኖረዋል። ግብጾቹ የኩሽ ሕዝቦች የሰፈሩበትን ሀገር የኩሽ ሀገር እያሉ ጠርተውታል። ሌላው ደግሞ በኩሽ የልጅ ልጅ በነበረው በናምሩድ ልጅ በአቢስ ማለት ነው ስም አቢሲኒያ እንደተባለች ስትጠራ ቆይታለች። በኦሪት ዘፍጥረት በምዕራፍ 10 በኖህ ዘር ውስጥ ሳባ እንዳለ በትውልድ ሐረግ ላይ እንመለከታለን። አንደኛው ሁለት አይነት ሳባ አለ። አንደኛው የኖህ ልጅ የካም የልጅ ልጅ ሳባ ነው። ከሌላኛው ለመለየት ሳባ ኖባ ይሉታል። ይህም የካሙ ነገድ የኑቢያው ኢትዮጵያ የነገድ አባት መሆኑን ነው። በዚህም ሳባ ኖባ ይሉታል። ሁለተኛው ትውልድ ደግሞ ኖህ የካምን ወንድም ሴምን፣ ሴም አርፋክስድ ሳላህን፣ ሳላህ አቤሮን፣ አቤር ዮቅጣንን፣ ዮቅጣን ሳባን ይወልዳሉ። የዚህኛውን የሳባ ነገድ ነው በደቡብ አረብ ሲኖር በኋላ ወደ ኢትዮጵያ መጥቶ የካምን ዘሮች አሸንፎ በሰሜን ኢትዮጵያ ኖረ የሚባለው። ወደ ሁለተኛው አስተያየት ስናልፍ ደግሞ የግሪክ ቃል ከግሪክ ቃል የተገኘው ካም ስም ነው። ከሁለት የግሪክ ጽርዕ ቃላት በተገኘ ስያሜ የተሰጠው ሲሆን ከሊቃውንቱ ሌላው የሚነሳው አስተያየት ደግሞ ቅድመ ልደተ ክርስቶስ በ284 ዓመት ሰባው ሊቃውንት ብሉይ ኪዳንን ከዕብራይስጥ ወደ ጽርዕ ወይም ወደ ግሪክ ሲተረጉሙ ሙሴ ኩሽ እያለ የተጠቀመበትን ስም እነሱ ኢትዮጵያ ብለው ተክተውታል የሚሉ አሉ። እነዚህ ቃላት ኤቶስ እና ኦፕሲስ ከሚሉት ግሶች የወጣ ሲሆን ትርጉሙ ጠይም ወይም ጥቁር ማለት ነው። በጊዜው በአካባቢው ለነበሩት ሕዝቦች መጠለያነት ሲያገለግል እንደነበረ ተጽፏል። ይህን አገላለጽ ግን የሀገራችን ሊቃውንት አይቀበሉትም። ሶስተኛው ደግሞ የኢትዮጵያ ሊቃውንት አስተያየት ነው። እርሱም ኢትዮጵያ በሰው ስም አልተሰየመችም ብለው የሚሟገቱ አሉ። የኢትዮጵያ ስም የእግዚአብሔር መጠሪያ መታሰቢያ ነው እንጂ በፍጡር ስም የተጠራች አይደለችም። ለምሳሌ በኢትዮጲስ ኢትዮጵያ ተባለች በሚለው ሀሳብ ላይ በኢትዮጲስ ኢትዮጵያ ከተባለች በኢትዮጲስ በፊት ብዙ ነገስታት የነገሱበትና ብዙ ዘመናተ መንግስት ያሳለፈችን ሀገር ያለ ስም ያስቀራታል። ነገር ግን ኢትዮጵያ በምታመልከው በእግዚአብሔር ስም የአምላክ ሀገር ተብላ ትጠራለች፣ ልጆቿንም በስሟ ትጠራለች ማለት ይበልጣል ይላሉ። ይህንን ሀሳብ የሚያጠናክር ደግሞ በሌላ ሳማን በላይ በመጽሐፈ አብሬት መጽሐፍ ላይ ኢት ስጦታ፣ ዮፕ ቢጫ ወርቅ ወይም ዕንቁ፣ ግዮን ፈሳሽ ወንዝ ማለት ሲሆን በጥቅሉ ኢትዮጵግዮን የግዮን ወንዝ ስጦታ ተብሎ ይተረጎማል። ከላይ እንዳየነው በኢትዮጵያ በነበሩ በካም ኩሽ ነገድ ላይ ነገደ ዮቅጣኖች ወይም የሴም ዘሮች ከተቀላቀሉ በኋላ የአሁኗን ሰሜናዊ ክፍል ይዘው ሲኖሩ ነባሩ ሕዝብ ደግሞ ወደ ኑቢያ እየተስፋፋ ሄዷል። ያም ቢሆን በቀደመው ዘመን በጣም ገናና የነበረው መንግስት በመቀመጫው በኑቢያ ኢትዮጵያ የነበረና ነገስታቱ መቀመጫቸውን እየለዋወጡ በየግዛቱም በንጉሠ ነገስቱ ስር የነበሩ ንጉሶች እየተሾሙ በጋራ ያስተዳድሯት የነበረች ሀገር እንጂ አክሱማውያኑ ተመስርታ በኋላ ወደ ኢትዮጵያነት አልተለወጠችም። ይህንን መረጃ ደግሞ የሚያጠናክረው የኢትዮጵያ የ5000 ዓመት ታሪክ ከኖህ እስከ ኢህአዴግ የሚለው የጋዜጠኛ ፍስሐ መጽሐፍ ያስረዳናል። ከዚህ አኳያ በኑቢያ ኢትዮጵያም ሆነ በአክሱማ ኢትዮጵያ የነገስታቱ የዘር ሐረግ አመጣጥ ወጥና ተዋርዶ የጠበቀ አነጋገስ ነበር ለማለት አያስደፍርም። ይህም ቆይቶ በአክሱማውያኑ ዘመን ተግባራዊ ተደርጎ ቢሆን እንጂ በጥንቱ ዘመን ነበረ ለማለት አይቻልም።
ስለዚህ ኢትዮጵያ የሚለው ስም በዘመን ብዛት ተዋርሶ እዚህ ደረሰ። በዚህ ድረስ በጥንታዊት ኢትዮጵያ ቋንቋ አንድ አይነትና ይዘቱን ሳይለቅ ቢገለባበጥ የማይለቅ በራሱ በፈጣሪ የተሰየመ ከነወንዙ የተሰጠ ስያሜ ነው። የምድር ሁሉ ቋንቋ አንድ በነበረ ጊዜ በቋንቋዎች ሁሉ እናት ቋንቋ ፈጣሪ ከፍጡሮቹ ጋር በተነጋገረበት ቋንቋ እንቅዮጵ ጽዮን ስትባል ቆየችና ቀስ በቀስ ኢትዮጵ ግዮን መባል ጀመረች። ከዚያም ኢትዮጵ ተባለች ሲል ያብራራዋል የጋዜጠኛ ፍስሐ ጽሑፍ። ኢት ስጦታ፣ ዮጵ ቢጫ ወርቅ ወይም ዕንቁ፣ ግዮን ፈሳሽ ወርቅ፣ የግዮን ወርቅ ስጦታ እንደማለት ነው። የዚህ ሀሳብ መነሻ ኢቲኤል የኢትዮጵያን ስም ያወጣ ንጉሥ ነው ይባላል። ስሙ በመጽሐፍ ቅዱስ የተጠቀሰው አባቱ የእግዚአብሔር ካህን መልከጼዴቅ የሳሌም ንጉሥ ነበረ። ልጁም ኢቲኤል ይባል ነበር። በኋላ እግዚአብሔር ኢቲኤልን ካለበት የሳሌም ምድር ተነስተህ ወደ ጣና ሄደህ ስፈር ብሎ አዘዘው። ከዚያም የአንተ የልጅ ልጆች እኔ ከ2000 ዓመት በኋላ በምወለድበት ጊዜ በኢትዮጵያ ግዛት ላይ ስለመወለዴ ኮከብ አሳይሃለሁ ይለዋል። ኢቲኤል ወደ ተባለው ስፍራ ሲደርስ ኢትዮጵ ተብለህ ተጠራ ብሎ ነገረው። ኢት ስጦታ፣ ዮጵ ቢጫ ወርቅ ማለት ሲሆን በአንድ ላይ የቢጫ ወርቅ ስጦታ ማለት ነው። ኢቲኤልም እንደ አባቱ አምላኩን የሚወድና ለፈጣሪው ታዛዥና ተገዢ ሆነ። ኢየሱስ ሰው ሆኖ በተወለደ በቤተልሔም ሲወለድ ኢቲኤል ዘሮችን ወደ ቤተልሔም በኢትዮጵያ በሚወጣው ኮከብ እንዲመራቸውና የኢትዮጵያን ቢጫ ወርቅ ከርቤና ዕጣን እንዲያመጡለት አስቀድሞ አናግሮታል። በክህነት ስሙ ኢቲኤል የተባለው ኢትዮጵ የናምሩድ የልጅ ልጅ ነው። ናምሩድ አዳማን፣ አዳማ ራፌልብን፣ ራፌልብ ምናን፣ ኬና ወይም ቄና ጌራራን፣ ራፌልብ ኬናን፣ ኬና ወይም ቄና ጌራራን፣ ጌራራ ወይም ጌራ ሐሙራቢ በክህነት ስሙ መልከጼዴቅ የተባለው የሳሌም ንጉሥና የአምላክ አገልጋይ በደብረ ሳሌም ኢትን ወለደ። ኢቲኤል በአምላኩ ስፍራ እየተመራ የጊዮን ወንዝ ወደሚፈስበት ምድር ሄዶ ተቀመጠ። ያንም ምድር ኢያስጴድያ የሚባለውን ድንጋይ ከጥራቱ የተነሳ የሚያንጸባርቀው የአስጴድ ክርስቶ ክቡር ዮጵ ድንጋይ የሚገኝበት ነው። ስለዚህ ዮጵ በሚባለው ወርቅና በዕንቁ ድንጋይ ሀብታም ስለነበረ ኢቲኤል መባሉ ቀርቶ ኢትዮጵ ተባለ። ሚስቱም ሴና መባሏ ቀርቶ እንቅዮጳግዮን ተብላለች። ያ እንግዲህ የአሁኒቱ ኢትዮጵያ መስራቾች አክሱማውያኑ መሆናቸው ባይካድም ቅሉ ታሪክ እንደሚነግረን ከሆነ ግን ከጎናቸው ያለው መንግስት እየደከመ ሲሄድ ያም የናፓታና የመሮዌው መሆኑን ነው። አክሱማውያኑ አክሱምን እያቀኑ እያገነኑ መነሳታቸውን ነው። ዛሬ በካርታ ተካልለው ሁለት ጎረቤት ሀገራት የሆኑት እነዚህ ህዝቦች መንግስታት በጥቂቱ ዘመን አንድ በነበረው ግዛታቸው በአንድ አይነት ስም ሲጠሩ ያሳለፉ ናቸው ሲል ጋዜጠኛ ፍስሐ ባገኘው መረጃ በመነሳት እውነታውን መስክሮ ጽፏል። ልዩነታቸው ይላል ጋዜጠኛው፣ በኑቢያ በኩል ኩሾች መበርከታቸው፣ በአክሱም በኩል ሴማውያን መብዛታቸው ሲሆን በባህል፣ በልምድ፣ በቋንቋና በአምልኮ ላይ የተመሰረተ ሆኖ እናገኘዋለን ብሏል። የታሪኩ ሊቅ ተክለጻድቅ መኩሪያም ይህን ሀሳብ አጠናክረውት እናገኛለን። በጥቅሉ የናፓታና የአክሱም ዘሮች በአገር ጉርብትናም ሆነ በዘር የሚገናኙ በየተራ ገናና መሆን የቻሉ ወንድማማቾች ናቸው። ሁለቱ ሀገሮች መጀመሪያ ናፓታ ቀጥሎ መርዌ በገነኑ ጊዜ በአክሱም ዙሪያ የሚገኘውን ሀገር ለእነርሱ መገበሩ፣ አክሱም በገነነ ጊዜ ደግሞ አብርሃ ወይም ኢዛና ከነ ተከታዮቹ ኑቢያን ወይም ናፓታና መሮዌን መግዛታቸው የተረጋገጠ ነውና ይህን መሰሉ የእርስ በርስ መገዛዛት አንድነታቸውን ያሳያሉ ብለው ገልጸውታል። ከጥንት ዘመን የኢትዮጵያ ግዛት ከግብጽ በደቡብ ከኤርትራ ባህር ወደ ምዕራብ እስከ አትላንቲክ ውቅያኖስ ያለውን ግዛት ያጠቃልል ነበረ። ኢትዮጵያ በጥንት ታሪክ ጸሐፊዎች። ከክርስቶስ ልደት በፊትና በኋላ ስለ ኢትዮጵያ የተናገሩና የጻፉ በርካታ ጥንታዊ የታሪክ ጸሐፊዎች ነበሩ። የመጀመሪያው የግሪኩ ሆሜር ቅድመ ልደተ ክርስቶስ ከ1000 እስከ 900 ዓመት የኖረ ሲሆን በስነ ግጥሙ በኦሊያድና በትሮፒያ ጦርነት በጻፋቸው ጽሑፎች ኢትዮጵያን አንስቷል። በሁለት ድርሰቱ ላይ የኢትዮጵያን ሕዝብ ሲገልጽ የኢትዮጵያ ሰዎች በጉልበት ኃያላን፣ በውበት የተደነቁና በጸባይ ጭምቶችና ትህትና የተሞሉ ናቸው በማለት ጽፏል። ሌላው የታሪክ አባት በመባል የሚታወቀው ሄሮዶተስ ቅድመ ልደተ ክርስቶስ ከ400 እስከ 300 ዓመት የነበረ በታሪክ አባት በመባል የሚታወቅ ሲሆን በግብጽ በርካታ ጊዜያትን በማሳለፍ ስለ ኢትዮጵያ በቂ መረጃ ለማግኘት ችሎ ነበረ። እርሱም በሶስተኛ መጽሐፉ የኢትዮጵያን ሁኔታ ሲገልጽ የዕድሜ ባለጸጎች፣ ጀግኖች፣ ደጎች፣ ሩህሩሆች፣ አሳ ተመጋቢዎችን መሆናቸውን ገልጿል። ሌላው የሮማዊ ሊቅ ጵሊኒ የመልክዓ ምድር ተመራማሪ ሲሆን ስለ ኢትዮጵያ የወቅቱን የወሰን አከላለል ተመልክቶ ጽፏል። በሰሜን ግብጽ አስዋን፣ በምስራቅ እስከ ህንድ ውቅያኖስ፣ በምዕራብ በኩል ከሊቢያ ጋር እንደምትዋሰን ገልጿል። በደቡብ በኩል ወሰኑ እስከ የት እንደሆነ ለጊዜው ማወቅ አለመቻሉን አመልክቷል። ሌላው የታሪክ ጸሐፊ እንግሊዛዊ ዊልያም ባጅ ኢትዮጵያ እግዚአብሔርን ሳታውቅ የኖረችበት አንድም የታሪክ ዘመን የለም በማለት ጽፏል። ሌሎችም ቀደምት የታሪክ ጸሐፍት እነ ዲዮዶር፣ ስትራቦ፣ ሞሪዮ ኩርቦ፣ ጀምስ ብሩስ፣ ኮንቲ ሮሊኒ ስለ ኢትዮጵያ ማንነት በሰፊው ጽፈዋል። ይህ ዝግጅት እንዳቀርብ የተነሳሳሁበት ዋና ምክንያት ዛሬ ኢትዮጵያ የምትባለው የጥንቷ ሱዳን ናት። ኢትዮጵያ ከአክሱም ስልጣኔ በፊት በውጭው ዓለም አትታወቅም እና ሌላም እያሉ የኢትዮጵያን ማንነት እየካዱ ታሪክ ለማዛባት፣ ማንነቷን ስም አጠራሯን ለማጥፋት ብዙ በሬ ወለደ ወሬ የሚያናፍሱ በመብዛታቸውና መልስ ለመስጠት እንደዚሁም መጽሐፍ አንብበው ታሪክ አዋቂ ጠይቀው እውነታውን እንዲያውቁት ለማመላከት ያህል ነው። ታላቁ መጽሐፍም ኢትዮጵያን በተደጋጋሚ ስማቸውን ከጠቀሳቸው ሀገሮች ጋር በባህል፣ በንግድ፣ በሃይማኖት ከእስራኤል እንዲሁም ከታላላቅና ገናና መንግስታት ከግብፅ፣ ከአሶር፣ ከባቢሎን፣ ከጢሮስና ከሌሎችም ጋር ጠንካራ ግንኙነት እንደነበራት ተጽፏል። ሮማዊው ዲዮዶር እንዲሁም የታሪክ አባት የሚባለው ሄሮዶቱስ የታሪክ ጸሐፊ የተባሉት የታሪክ ጸሐፊያን ከግብፅ በፊት ስልጡንና ገናና የነበረችው ኢትዮጵያ እንደሆነችና እርሷም በመጀመሪያ ግብፅን ወራ ቅኝ ሀገር አድርጋ መያዟን፣ ግብፅም 18 የኢትዮጵያ ነገስታት እንደገዟት፣ ራሷ ኢትዮጵያ ግን በማንም ተገዝታ የማታውቅ መሆኗን፣ ነገስታቱም ሕዝቡም የሰለጠነ፣ ደግ፣ እንግዳ ተቀባይ፣ ሰላማዊ፣ በጦርነት ጊዜ ጀግና ጎበዝ መሆናቸውን እያገነኑ ጽፈዋል። አባይ ከላይ ከኢትዮጵያ ወደ ግብፅ እየፈሰሰ እንደሚያጠጣት፣ አፈርም እያቀበለ እንደሚመግባት፣ እንደዚሁ እንደ ውሃው አወራረድ በስልጣኔ ለግብፅ መጀመሪያ ስልጣኔን ለግብፅ መጀመሪያ የሰጠች ኢትዮጵያ መሆኗን እነዚህ በዓለም የታወቁት የጥንት ታሪክ ጸሐፊዎች እነሱንም የተከተሉት አስፋፍተው ጽፈዋል። እነዚህም ሌላ እነ ኤራስቲን፣ አናሲክራት፣ አጋታርሺድ፣ ስትራቦን፣ ሲምኒድ፣ አርቲሚዶር፣ ቶሎሚ፣ ኮስሞስ እና የመሳሰሉት ግማሾቹ የሮማ፣ ግማሾቹ የግሪክ፣ የቀሩትም የግብፅ ጸሐፊዎች ናቸው። ኢትዮጵያስ በታላቁ መጽሐፍ ቅዱስ በዘፍጥረት 2 ምዕራፍ 2 ቁጥር 13 ስለ ግዮን ወይም ስለ አባይ፣ የአባይ ወንዝ የኢትዮጵያ ምድር እንደሚከብ ተጽፏል። ዘፍጥረት 10 ቁጥር 7 ስለ ካም ልጆች፣ መዝሙር 67:31 ስለ ኢትዮጵያ የሃይማኖት ሀገርነት፣ ሁለተኛ ዜና መዋዕል ምዕራፍ 12 ቁጥር 3 ስለ ኢትዮጵያውያኑ ጀግንነት ዝና፣ ሁለተኛ ዜና መዋዕል ምዕራፍ 21 ቁጥር 16 የአረብ ወሰንተኞች ስለሆኑት ኢትዮጵያውያን ዝና፣ ትንቢተ አሞጽ ምዕራፍ 9 ቁጥር 7 እግዚአብሔር ኢትዮጵያውያንና እስራኤልን በአንድ አይነት ዓይን እንደሚያያቸው ይገልጻል። ሌሎችም ከ40 ጊዜ በላይ የተጠቀሱ ምዕራፍና ቁጥሮች አሉ። አንብበው የኢትዮጵያን ገናናነት ቅድመ ታሪክ ቀደምትነት ማወቅ ይችላሉ። ማጠቃለያ፣ ኢትዮጵያ ከአክሱም በፊት አትታወቅም፣ የአሁኗ ኢትዮጵያ የቀድሞይቱ ሱዳን ነች ወዘተ የሚለው የፈጠራ ቃል ከእውነተኛው የኢትዮጵያ ታሪክ ጋር ፍጹም የሚቃረን ከመሆኑም በላይ ሕዝብን በማወናበድ ታሪክ የማጥፋት አንዱ የተንኮለኞች ሴራ እንደሆነ ይቆጠራል።
ይህን መሳይ የፈጠራና የሐሰት ትርክት በመንዛት የኛ ወይም የእኔ ይበልጣል አይነት አካሄድ ትውልዱን በመከፋፈል ሀገር የሚያፈራርስ የነውረኞችና የሀገር ጠላቶች ስራ ነው። ሀገራችን ኢትዮጵያ ምድረ ቀደምትነቷና የስልጣኔ ምንጭ መሆኗን አንዳንድ ባንዳዎች ባይቀበሉትም በዓለም ላይ ከተሰነዱ ታሪካዊ ጽሑፎች፣ የቅርስና የስዕል እንዲሁም የቅሪተ አካል ምንጮች ስለሚያረጋግጡልን የምንኮራበት እንጂ የምናፍርበት ነገር የለንም። ጭፍን አመለካከት ያላችሁ ሰዎች መጀመሪያ ሳትሰለቹ አንብባችሁ ታሪካችሁን እወቁ። የሚያመዛዝንና የሚያገናዝብ እውቀት ይዛችሁ በሀሳብ መሞገት እንጂ ሳታነቡና ሳትጠይቁ የራሳችሁን ሀገር ለማሳነስ በከንቱ አትሩጡ የዛሬው መልእክቴ ነው። የዚህ ጽሑፍ ምንጭ አንደኛ የተክለ ጻድቅ መኩሪያ በ1951 የተጻፈው የኢትዮጵያ ታሪክ ኑቢያ አክሱም ዛጉዌ የሚለው፣ ሁለተኛ የጋዜጠኛ ፍስሐ ያዜ መጽሐፍ የኢትዮጵያ ታሪክ የ5000 ዓመት ታሪክ የሚለው ከኖህ እስከ ኢህአዴግ የሚለው፣ ሌላው የመጽሐፈ አብሬት፣ መጽሐፈ ክቡር እና የጥንታዊት ኢትዮጵያ ታሪክ በመሪ ራስ አማን በላይ የተጻፈው፣ የመጨረሻው የመናገሻ ገነተ ጽጌ ሰንበት ትምህርት ቤት የሚያትሙት መጽሐፍ ከላይ ክፍል ነው።